የደቡብ ክልል ምክር ቤት በስድስተኛ ዙር አንደኛ ዓመት የስራ ዘመን አንደኛ መደበኛ ጉባኤው የዜጎች ሰላምና ደህንነት እንዲሁም አጠቃላይ የክልሉን የጸጥታ ሁኔታ ገምግሟል። በተለይ ከለውጡ ማግስት በርካታ የክልሉ አካባቢዎች በጸጥታ ስጋት ሲናጡ ቆይተዋል። በጉባኤው የተገኙ የምክር ቤት አባላትም ጉዳዩን አጽንኦት ሰጥተውበታል። የአማሮ፣ ቡርጂ፣ ኮንሶ፣ ጌዲዮና ባስኬቶ አካባቢዎች የሚስተዋሉ የጸጥታ ስጋቶች በዕለቱም ተነስተዋል። ችግሮችን ከመፍታት ረገድ ከነዋሪዎች ጋር በርካታ ስራዎች ሲሰሩ መቆየቱን የክልሉ ሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ባውዲ በምላሻቸው አካተዋል። ሆኖም በአማሮ ልዩ ወረዳ አካባቢዎች ቀሪ የቅንጅት ስራዎች ይጠበቃሉም ብለዋል።
በጋራ በእኛ ክልል ብቻ የሚፈቱ ችግሮች አሉ። ከኦሮሚያ ብሔራዊ ክልላዊ መንግስት ጋር በጋራ ተቀናጅተን የጠላት እንቅስቃሴም ስላለ በጋራ የሚፈቱ ችግሮች አሉ። ከዚህ አኳያ የተነሳውን ጉዳይ በሚመለከት በሚዛኑና የሁለቱ ክልል መንግስታት ኃላፊነት ወስዶ የጀመሩ ስራዎች የህዝቦችን አብሮነት የሚያጠናክር እንዲሆን ተደርጎ ግን የጠላትን እንቅስቃሴ ጨምሮ መልክ ሊያስይዝ የሚችል ታቅዶ ጊዜ ተወስዶ ከሚመለከተው አካል ጋርም የፌዴራል ተቋምም እንዲያግዘን ተደርጎ እየተሰራ ነው ያለው።
የጌዲኦ፣ አማሮና ቡርጂ አካባቢዎች የኦነግ ሸኔ መንቀሳቀሻዎች በመሆናቸው ይህን የጋራ ጠላት በጋራ መመከት ያስፈልጋልም ተብሏል።
በተለይ ጠላት ከሆነው ሸኔ አኳያ የተነሳውን ጉዳይ በሚመለከት ሸኔ ለኦሮሞ ህዝብም በክልላችን ኩታ ገጠም ላይ የሚኖረውን በአማሮ ልዩ ወረዳ ውስጥ የሚኖረው ለኮሬ ህዝብም ጠላት ነው። ሸኔ ይህን የሁለቱ ብሔረሰቦች ግጭት አድርጎ ወደ ከፋ ትላንትና የቆየውን የሴራ አይነት አስተሳሰብ እያደገ እንዲሄድ ጊዜ ወስዶ ይሰራል። በፍጹም የኮረን ህዝብ አይጠቅምም። በአማሮ ልዩ ወረዳ ውስጥ የሚኖረውን ህዝብ አይጠቅምም። የኦሮሚያ ብሔራዊ ክልላዊ መንግስት በዚህ ጉዳይ ላይ ኃላፊነት ወስዶ በኦሮሚያ ክልል ውስጥ የሚጨፈጨፉ ዜጎችን ለመታደግ በተመሳሳይ በእኛ ክልል ኩታ ገጠም ባሉ ህዝቦች ላይ የሚደርሰውን በደልና ሴራ ለማክሸፍ ከኛ ጋር ተቀናጅቶ እየሰራ ነው ያለው።
የክልሉ መንግስት የሰላምና ጸጥታ ሁኔታ ተቀዳሚ ተግባሩ ነው ያሉት የክልሉ ርዕሰ መስተዳድር አቶ ርስቱ ይርዳው የጸጥታ ችግሮችን ካልፈታን የልማት ስራዎችን ማሳካት አንችልም ብለዋል።
የጸጥታ ጉዳይ እስካልፈታን ጊዜ ድረስ በሁሉም የሀገሪቱ አካባቢዎች፣ የክልላችን አካባቢዎች ሰላማችንን ማስጠበቅ እስካልቻልን ጊዜ ድረስ የምናስበውን ልማት ማረጋገጥ አንችልም። ስለዚህ ተደጋጋሚ የጸጥታ ችግር የሚታይባቸው አካባቢዎች የልማት ስራውን በዛው መጠን ተጎድተዋል። ለምሳሌ በሰገን አካባቢ፣ በቀድሞ ሰገን ዞን ይባላል በነበረው አካባቢ ያሉ አካባቢዎች መንገድ መስራት አልቻልንም፣ ውሃ መስራት አልቻልንም፣ ሌሎችም የመልካም አስተዳደርም የልማት ስራዎችንም መስራት አልቻልንም። ስለዚህ የሰላም ጉዳይ ህዝባችን በጽኑ አቋም ሊወስድበት የሚገባ ጉዳይ ነው። መሻሻል አለ፣ እርቀ ሰላም የማውረድ ጉዳይ አለ። የሀገር ሽማግሌዎች፣ የባህል መሪዎች በዚህ ጉዳይ ላይ ከመንግስት ጋር ቀረብ ብለው እየሰሩ ነው። ተስፋ የሚሰጥ ነገር አለ። ችግሩ ደረጃ በደረጃ እየፈታን ነው ያለ ነው። መደማመጥ፣ ችግሮች ቁጭ ብሎ ተነጋግሮ የመፍታት ባህል ማጎልበት በጣም አስፈላጊ ነው።
ከአጎራባች ክልሎች ጋር ሰላምና ትብብርን በማጠናከር ሀገር ለማፍረስ የሚዳዱ አካላትን በጋራ መታገል ይኖርብናል ብለዋል ርዕሰ መስተዳድሩ። ተፎካካሪ የፖለቲካ ፓርቲዎችም የጋራ አቋም በሆነው የሰላም ጉዳይ መደራደር የለባቸውም ብለዋል።
ከዚያ አኳያ ተፎካካሪ ፓርቲዎችም እንድትረዱን የምንፈልገው ሰላም ለሁላችንም ይጠቅማል። ሰላም ለሁላችንም ይጠቅማል። በሰላም ጉዳይ ላይ የጋራ አስተሳሰብ፣ የጋራ አቋም ቢኖረን ጥሩ ነው። በክልላችን ባልተለመደ ሁኔታ ምናልባትም የፓርቲዎቹ ዓላማ ነው ብሎ ለመውሰድ በሚቸግር ሁኔታ አንዳንድ አካባቢዎች የተፎካካሪ ፓርቲ ያሸነፋችሁባቸው አካባቢዎች ለሰላም አብሮ መስራት ላይ ከቅርብ እዛ ካለው በሕግ መሰረት ከተቋቋመው የወረዳ አመራር ጋር፣ የዞን አመራር ጋር፣ የልዩ ወረዳ አመራር ጋር ተቀራርቦ የመስራት ሁኔታ ላይ ክፍተት ይታያል። ይሄ ሁኔታ ማረም ያስፈልጋል።
በዚህ አካባቢ የሚታዩ ችግሮችን በጋራ በመፍታት ያለውን እምቅ ሀብት መጠቀም እንደሚያስፈልግም ተመላክቷል።
ህዝቦቻችን እርስ በርሳቸው እንዲጋጩ የሚደረጉ እንቅስቃሴዎች ተባብረን ማስቆም አለብን። ልማት ልናመጣ የምንችለው ሰላም ሲኖር ስለሆነ የወረዳ አመራሮቻችን ወረዳቸው ሰላም ካላስከበሩ የመጀመሪያ ወድቀናል፣ ወንጀለኛ ነን፣ እኛ ነን ያጠፋነው የሚል አስተሳሰብ እንዲፈጥሩ ማድረግ ያስፈልጋል።
በጉጂና ኮቸሬ አካባቢዎች የቆየ የጋራ ትስስርና የህዝቦች አንድነት መኖሩን ያነሱት አቶ ርስቱም በዜጎች መሀል በመግባት መቃቃርን የሚፈጥሩ የግጭት ነጋዴዎችን መታገል እንጂ ከሀገር አፍራሾች ጋር መተባበር አያሻም ብለዋል።